ኤፍራታዬ በማምለጧ ማን ነው ደስ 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 ያለው ማለት ነው። ኤፍራታዬ የእኛ ጨረቃ እንግዲህ በሚገርም ሁኔታ በሚገርም ጀግንነት አምልጣለች ማለት ነው። ደስ ይልም እውነት ደስ ይላል ማለት ነው። እኔ ካሁን ካሁን ተያዙ ተያዙ እያልኩኝ፣ በሌላ በኩል ደግሞ እንግዲህ ሁላችሁንም ታያላችሁ፣ እኔ ሁላችሁንም ደባ ነው የምቀብራችሁ እያለች ሻርፏንና መነጸሯን አርጋ እየተከታተለችው ነበር አቶ ያፌትን ማለት ነው። ያፌትን በምንም አላመነችውም ነበረ። ነገር ግን ያፌትን እሱን ይዛለሁ ስትል እንግዲህ እንዳጋጣሚ ሆኖ ኢፍራታዬና ጽዬ ተገናኝተዋል ማለት ነው። እሷም ደግሞ ምን ሆነሽ ነው? ከማን ነው የምታመልጪው? ከማን ነው የምትደበቂው? እያለቻት ነበር። አሁን ሄደሽ ወንድምሽን ማስጠንቀቅ አለብሽ። የሰጠው ወረቀት የፈረመላቸው ወረቀት forged ወረቀት ነው እንጂ ዋናውን እንዳልሆነ ደርሰውበታል። ስለዚህ አሁን ካገኙን አንቺንም እኔንም እንዲሁም ደግሞ ናታንም ነው የሚገልን። ስለዚህ አንቺ መሄድ አለብሽ፣ ለወንድምሽ መድረስ አለብሽ። እኔ ግን መደበቅ አለብኝ፣ ማወቅ የሌለብኝም መረጃ በሙሉ አውቄያለሁ እያለች ነበር። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ ነባር ቤተሰቦች ደግሞ ስለምትከታተሉኝ ከልብ አመሰግናለሁ ማለት ነው ውዶቼ። እንግዲህ ሐረግ ድራማ ቀጣዩ ክፍል ተለቋል ማለት ነው። የእውነት ደስ የሚልም የሚያሳዝንም ብዙ የሚያስተምርም ነገር አለው ማለት ነው። እንግዲህ ባለፈው ደስ በሚል ሁኔታ ያው ኤፍራታዬ አምልጣለች፣ እንዲሁም ደግሞ ፂና ኤፍራታ ተገናኝተው ነበረ። ስለዚህ ከማን ነው የምታመልጪው እንዴት ነው እያለችና እየጠየቀቻት ነበረ። እኔ መሄድ አለብኝ አሁን መነጽርሽንና ሻርፕሽን አንቺ ስጭኝ፣ አንቺ ግን ሄደሽ ለወንድምሽን ማስጠንቀቅ አለብሽ እያለቻት ነበር ማለት ነው። እንደዛም ሆኖ እሷም እያለከለከች ጺም እንግዲህ ወደ ወንድሟ ኢፍራታዬም ወንድሟ ጋር ደውላ ወንድሜ እንዴት ነህ? ደህና ነህ ወይ? እኔ ደህና ነኝ። አሁን ያለሁበት ሁኔታ በጣም አስቸጋሪ ስለሆነ መጥተህ እንድትወስደኝ እፈልጋለሁ አለችው ማለት ነው። እህቴ አለሽ በህይወት ብሎ እንግዲህ አለሽ ወይ በህይወት ስላት፣ አዎ አለሁ ወንድሜ እና አሁን በምልክልህ አካባቢ እዛና ውሰደኝ አለችው። መጥቶ ተቃቅፈው ተላቅሰው የእውነት ወንድምና እህት ማለት ነው እና መጥተው ከዛ እሷ ሄዱ ማለት ነው እዛ ቤት። እኔ እኮ በቃ ቁራጭ ወረቀት ጽፈሽ ስትሄጂ እኔና ናታን በፍጹም አላመንም ነበረ እህቴ እያላት ነበረ ማለት ነው። እና በሌላ በኩል ደግሞ እንግዲህ ቤት ደረሰች እና ወንድሟን በር ላይ ተገናኙ ማለት ነው። የት ልትሄድ ነው እያለከለከች መጣች። ምን ሆነሽ ነው ምናምን ስላት አንድ የማላውቀው ሰው የሰጠኸው ወረቀት forged እንደሆነ ነገረኝ። ስለዚህ መጠንቀቅ አለብህ የትም አትሄድም ስትለው እንዴት ብሎ ደነገጠ ማለት ነው። እንዴት ማናገኘሽ ምንድን ነው ምንድን ነው ብሎ እንግዲህ ሰግቶ ነበረ። ከዛ እሄዳለሁ መሄድ አለብኝ እኔ ካልሄድኩኝ አደጋ ላይ የሚወድቅ ሰው የራሴ የምለው ሰው አለ፣ ስለዚህ መሄድ አለብኝ ሲላት እምቢ ብላ ስለነበረ በቃ ያ ሰው ነው እየነገረኝ፣ ስለዚህ የሰጠኸው መረጃ forged ስለሆነ አንተንም ይገሉሃል፣ ስለዚህ ያ ሰው ነው የነገረኝ ሲል የኔ ጨረቃ የኔ ኢፍራታ ሲል በጣም አሳዘነኝ ማለት ነው። ከዛ አዎ በቃ እና የት ናት? ምን ሆናለች? ጠቁራለች? ከስታለች? እንዴት ናት? እያለ ሲጠይቃት ነበር። አይ ወንድሜ ብዙም አላወራንም፣ ነገር ግን በቃ እኔ የማላውቀው ማወቅ የሌለብኝ መረጃ አውቄያለሁ ስላለች አሁን መሄድ አለብሽ ብላ እኔንም ላከችኝ። እሷም ሄዳለች። የት እንደሄደች አታውቂም ማለት አይ አላውቅም ወንድሜ፣ ብቻ ግን ሄዳለች፣ ማምለጥ አለብኝ ስላለች ሄዳለች እያለችው ነበረ ማለት ነው። እዚህ ቤት እኛ ቤት ሁሉ አለ መረጃ የሚያቀብል፣ ስለዚህ ጠላታችን እቤታችን ነው ብላለች ምናምን ስትለው ማን ሊሆን እያለ ግራ ተጋብቶ ነበረ ማለት ነው። በሌላ በኩል እንግዲህ አቶ ያፌት እየደወለ ያችን ልጅ የት ናት አላገኛችኋቸውም ወይ? እኔ እኮ እሷ ሙሉ ማንነቴን አውቃለች፣ ስለዚህ እነዛ ያወቁኝን ልጆች አስወግዷቸው እያለ ነበረ ማለት ነው። እሷን ደግሞ አብረዋት ያሉትንም አስወግዱ፣ እሷንም ደግሞ የማይሆን ከሆነ መያዝ ካልተቻለች ድምፁን በጠፋ መሳሪያ መግደል አለባችሁ እያላችሁ ትዕዛዝ አስተላልፏል። እንግዲህ እንድትገደልም ሊያደርግ ነው ይሄ ያፌት ማለት ነው። በጣም የክፉ ክፉ መጨረሻው አስቡት። የገዛ ልጁን ገሎ አሁን ደግሞ ኤፍራታን ከአንቺ ጋር ምንም አይነት ግንኙነት የለኝም፣ ነገር ግን አንቺን መያዝ ስላለብኝ ነው ብሏት ስለነበረ ግን አሁን ጭራሽ ለመግደልም ያስባታል ማለት ነው። በጣም ያሳዝናል። እና አልጋው ላይ ተዘርሯል ማለት ነው። እንግዲህ እሳ ኤፍራትዬ ደግሞ ከወንድሟ ጋር እንዴት ነው ግን ደህና ነው ወይ ናታን ምናምን ስትል ናታን በጣም ተጎድቷል ምናምን እያለ ነገራት ማለት ነው። ግን እንዴት ነው ቤዛን ያገባው ስትለው እኔ እሱን አላቅም፣ እንዴት እንዲያገባ አላቅም፣ ነገር ግን የሆነ ሰዓት በጣም አዝኖ ተከፍቶ ነበረ ብሎ በትውስታ ሄደች ማለት ነው። የሆነ ነገር አይቶ ምንድነውም ስለው ምንም ሳይነግረኝ ሄደ ምናምን፣ እኔ እንደውም ያኔ የሞትሽ መስሎኝ ነበረ ምናምን ሲላት፣ ከዛ በኋላ ለነገሩ አይፈልገኝም በቃ አይፈልገኝም ከዛ ሁሉ በኋላ እያለች ነበረ ማለት ነው። ከዛ ምንድን ነው ስላት አይ በቃ ተወው እያለች ነበር። እንግዲህ ያኔ ጾታዊ ጥቃት ሲያደርሱባት የነበረውን ቪዲዮ መሰለኝ ያኔ ናታን ያየው ማለት ነው። ስለዚህ እንግዲህ ናታንና እንትናዬ ኤፍራታዬ ማለት ነው እስ በራሳቸው ህልም እያለሙ ነበረ። የኔ ጨረቃ አሁን እኮ አጥር ምንድን ነው ያለው? አሁን እኮ የሆነ ባህር ዛፍ ስር ይበል ብቻ እዛ ስር ሆነች ታይኝ ይሆን ለነገሩ ብታይኝ እኮ ትስቂ ነበረ እያላት ነበረ ማለት ነው። እሷ ደግሞ የኔ ናታን የኔ ናታን ያልክ ሁሉ ይሆናል፣ ያሰብክ ሁሉ ያኔ ያለምክ ሁሉ ይሆናል። ብቻ አንተ እመነኝ እንጂ ብቻ አንተ እመነኝ። እኔ ያኔ ምን እንደተፈጠረ ምን እንዳደረጉኝ ምንም አላውቅም። ነገር ግን አንተ ካመንከኝ፣ አንተ የኔ ከሆንክ እነዛን ሴቶች በሙሉ ነፃ አወጣቸዋለሁኝ፣ ለአንተ እታመንልሃለሁ፣ እስከ መጨረሻው ድረስ ደግሞ እጋፈጣለሁ እያለች ለራሷ ቃል እየገባች ለናታንም ደግሞ በህልም አለሟ እየነገረችው ነበረ ማለት ነው። እኔ የእውነት በጣም ደስ የሚል ነገር ነው። ከዛም በኋላ ግን በቃ እስኪ ሄደችበት አካባቢ እንሄድ ምናምን ተብሎ ያው ለጧት ተቀጠረ ማለት ነው። ከጼ ጋር ሊሄዱ እዛ ቦታ። ከዛም በኋላ እንግዲህ ሲቀጣጠሩ ወይዘሪት ቤዛ ጧት ላይ ምን ሆነህ ነው ማታ እናውራ ስልህም ማታ ማውራት አልፈለክም፣ አሁን ደግሞ ማውራት አለብን ስትለው አይ እኔ ስራ አለኝ የምሄድበትም አለኝ ሲላት፣ አንተ ቆይ ምንድን ነው ማታም ጊዜ አልሰጠኸኝም አሁንም ደግሞ ልሄድ ነው ትላለህ። እኔ እኮ ልጇ የሞተባት እናት ነኝ ስትል እኔም እኮ አዝኛለሁ ለእኔም እኮ ልጄ ነው ያውም ሰው ሲላት፣ አንተማ ምናሸህ አሁንም አንተ ትፈታኛለህ አይደል? ከፈታኸኝ ግን አንላቀቅም እያለችው ነበረ ማለት ነው። አንቺ ምን ሆነሽ ነው? ምን አይነት ነገር ነው የምታወሪው? ምናምን እያላት ነበር። ነገርኩህ ነው የምለው እያለች እንግዲህ እሷ ይሄን መጥፎ መጥፎ ነገሯን ልታሴር ነው ማለት ነው። በሌላ በኩል ደግሞ እንግዲህ ገነት ታግዛታለች። አዎ ነገርኩሽ ነው የምልሽ እያለች ታግዛታለች ማለት ነው። ከዛ ተከዛ ቁጭ ብላ አንቺ ልጅ ግን ምን ሆነሽ ነው የተከዥው ዛሬ ምን ሆነሽ ነው እያለቻት ነበረ ማለት ነው። አላቅም ብቻ ዛሬ ፂና ናታን ሆነው የሆነ የሚዶልቱት ነገር አለ አለቻት ማለት ነው። እኔም ልክ ነሽ እኔ ራሱ ናታን ፂ ብዬ ስላቸው ዝም ብለውኝ ሄዱ፣ እንዳልሰማ አድርገው ሄዱ እያለቻት ነበር ገነት ማለት ነው። በሌላ በኩል አልማዝ ደግሞ አልማዝ ወይም ሉሊት ቁጭ ብላ ህልሟን እያለመች ነበረ። ከጀርባዋ ሁና እንግዲህ ገኒ እያየቻት ነበር ማለት ነው። እኔ ነገርኩሽ፣ እኔ ምንም አላደረግኩም፣ አስፈራርቶኝ ነው የምልሽ፣ እገልሻለሁ ስላለኝ ነው እንጂ ላስወጣሽ ነበር ላስወጣሽ ነበር እያለች ብቻዋን ስታለም፣ አንቺ ምን ሆነሽ ነው ምን ሆነሽ ነው ውይ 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 አለች ማለት ነው። ከዛ ምን ሆነሽ ነው ማን ነው የሚያስፈራር? ግን ያቺ ጀግና ሴት ማናት እያለቻት ነበር። የእሷ ልጅ መሆኗን አታቅ እንግዲህ ገነት ማለት ነው። ምክንያቱም ያኔ ከዚህም ከወጣሁ አንድም ላንቺ ነው አንቺን አጠፋሻለሁ ብላት ነበረ ኤፍራታዬ ማለት ነው። ስለዚህ ያፌት ደውሎ አምልጣለች ኤፍራታ ካላት ወዲህ የሆነ ነገር ቅዝን ያለች ላለና የምር ማለት ነው። በጣም ነው በቃ ፍርት ያለች የፈረችው ማለት ነው። እና የሌለ በቃ ተጨናንቃለች በጣም ማለት ነው። ስለዚህ እንደዛ በቃ ዛሬ የቤቱ ሰው በሙሉ ጨልላችኋል ማለት ነው ስትላል ነበረ። እኔ እንጃ ብቻ ጥሩ ሙድ ላይ አይደሉም እያለች እንግዲህ ቤዛ ብቻዋን እያሴረች እና ደግሞ ጓደኛዋ ያለቻትን ካልሆነ ያው መስተፋቅር እናሰራለና ያለቻትን ነገር እያስታወሰች እሱን ልታደርግ ነው መሰል። እንግዲህ ናታን ፈጣሪ ጠብቀው። ምክንያቱም መስተፋቅር ካደረገ እሷን እሷን ሲል ይቺ ኢፍራታዬ ትጎዳለች። እንዴት አድርጋ ነው እነዛን ሁሉ ነፃ የምታወጣቸው? ይገርማል፣ በጣም ያሳዝናል። የእውነቴን ነው ማለት ነው። እና በሌላ በኩል እንግዲህ የዚህ አፍቃሪ አዲስ ልጅ ኢፍራታዬ ሊፈልጉ በሄዱበት አጋጣሚ ተገኘ ማለት ነው። እንዴ እንዴ አንቺ አሁንም አለሽ ወይ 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 እያለት ነበር። አንተ ቆይ እኔን እየተከታተልከኝ ነው እንደ ለምንድን ነው እኔን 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 ፂን አታገኘኝም ስትል እንዴ ጽዮን ነው እንዴ ስምሽ በጣም ያምራል እያላት ነበር። የምር ድምፁ ያምራል ያለች ማለት ነው። ከዛም በኋላ ነገርኩህ አታገኘኝም አልኩ። ቆይ ሁሌ እያለቀሽ ነው እንደ ስላት እኔ የምመስልህ ሁሌ አልቃሻ ነው እንደምመስልህ ግን አይደለም እያለቀስኩ አይደለም ብላ እንግዲህ ነገርኩህ ወንድሜ ካገኘህ ይገልሃል እያለችው ከኋላና ከፊት እያሉ እያሉ ሲመጡ ነገርኩህ እኔ አጋጭሃለሁ ነው ምልክ ወንድሜ ስጥ እሱ ደግሞ ተናዶ ሰይጣን ሆኖ ቀጥ ስል ያው ጓደኛው ቢሆን ጥሩ እንዴ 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 ምናምን ተባብለው በጣም ሰላም ተባባሉ። እንዴት ትታወቃላችሁ እንደ ስትል አዎ ተስፋ የሆነኝ እስር ቤት እኮ እሱ ነው ምናምን የእስር ቤት ጓደኛ ያልኩሽ ይሄ ነው አላት። ያኛውም ልጅ አዲሱም ልጅ ማለት ነው። ናታንም እንደዛ ሲላት ቢሆንም ግን በቃ ስለ ወንድሜ ስላደረክለት ነገር በጣም አመሰግናለሁ። ነገር ግን ነገርኩህ እኔን የተናገርከኝን ነገር አረሳልህም ሲለው ውይ ግን ምን አይነት እህት ናት ያለችህ ምናምን ሲል ገና አልጀመረችም በጣም ብዙ ታወራለች ምናምን አለው ማለት ነው ለናታን። ከሱ ገና ገና አልጀመረችም እየተባባሉ ሲጠቃቀሙ በጣም ደስ ይላል ማለት ነው። እንደውም ሊመታቱም ነበር። ኧረ ተው ነው የምላችሁ ተው ተው እንዴ በኋላ ጠቡን እያሉ እንግዲህ ያኛው ጓደኛው ደስ ይላል ማለት ነው። ከዛ እነዛ ጠባቂዎቹ እንግዲህ ኤፍራታ ትናንትና አመለጠችበት አካባቢ ጺና ናታን እንዲሁም ጓደኛው አብረው ናቸው ብሎ ፎቶ አንስቶ ልኮላቸዋል ማለት ነው ጓደኛው። ከዛ ሲያየው ያፌት በጣም ተናደደ። እኔ ያን እስር ቤት ያለውን ልጅ ይወቀው ምን ይበለው አላቅም። እንግዲህ በጣም ግራ ገብቶት ምናምን ብስጭጭት ብሏል ማለት ነው። ይህ ክፉ ወይኔ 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 በጣም ደም የፈላ ማለት ነው። እንግዲህ አሁን ይቺ ቤዛ የምትባለዋ ልጅ ምንድን ነው ግራ ያጋባኝ። እውነት ይሄንን መስተፋቅር ታደርግበት ይሆን? እኔ እኮ ግራ ገባኝ ማለት ነው። ይቺ ገነትስ ቢሆን ለምንድን ነው ይሄን ያህል ኤፍራታንና ይሄ ፂንና ናታንን መበቀል የምትፈልገው እንዴ? የክፋት ጥግ! ኧረ የእውነት መች ነው የሚታወቀውና ወንድም እሱ ደግሞ እቺ ኤፍራታዬ ደግሞ አንተ ስላለኝ በጣም ደስተኛ ነኝ፣ በቃ ግን እኮ እኔ ማንም የለኝ እያለች ነበረ ማለት ነው። ማንም የለኝ አየህ፣ በዚህ በስቃይ ውስጥ እንኳ ሆኜ የሚፈልገኝ ሰው የለም ማንም የለም እያለች ስታወራው ነበረ ማለት ነው። ተይ እንደዛ አትበይ፣ ተይ እንደዛ አትበይ እያላት ነበረ ወንድሟ ማለት ነው። እንደዛማ አትበይ በቃ እኔ ያለሁሽ አይደል በዙሪያ ውስጥ ናታን ሳልልሽ አይደል ናታንስ ከኛ ጋር አይደል እንዴ እያላት ነበረ። ለምን አገባ ግን ስትል እኔ እንጃ ለምን እንዳገባ እኔ እንጃ። አሁን እሷ የመሰላት እረስቷት ቤዛን እያገባ መሰላት ማለት ነው። ግን እንደዛ አይደለም የኔ ውድ ነገር፣ እሱ ላንቺ ብሎ ነው ብዙ መስዋዕት የሚከፍለው ማለት ነው የኔ ቆንጆ። እና በቃ ትውስታቸው ምናምን ደስ ይላል ምናምን እፍ እኔ ከዚህ የተማርኩት ነገር ለፍቅር ምን ምን ብዙ መስዋዕት እንደሚከፈል ነው። በቃ ለፍቅር ሲባል ብዙ መስዋዕት፣ የማትፈልጉትን ሰው ሁሉ ማግባት አስቡት እስኪ። ቤዛን አይፈልጋትም፣ ግን የግድ አግባ ስላለው ብቻ አገባት ማለት ነው። ስለዚህ እበቀልልሻለሁ ብቻ ላግኘው ብሏል እንግዲህ ናታንዬ ማለት ነው። ማን ነው ግን ማን ነው እያለ ግራ ገብቶታል። ቀጣው ክፍል ምን ይሆን? ኢፍራታዬ ናታን ምን